ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾች? እንግሊዘኛም በአማርኛ በቀላሉ ለመማር የሚያስችል ቪዲዮ ይዘን መጥተናል። በዚህ ክፍል ብዙ ጊዜ የሚያስቸግሩን tense ኦች የምንላቸው እናያለን። Tense ኦች ማለት simple present tense፣ perfect tense፣ past tense የሚባሉትን ማለት ነው። በመጀመሪያ tense ማለት ትርጉሙ ጊዜ ማለት ነው። Tense is used to describe time of an action፣ የአንድን ድርጊት ጊዜ ለመግለጽ ነው የምንጠቀመው። የአንድን ድርጊት ጊዜ መቼ እንደተፈጸመ፣ ከአሁን በፊት የተፈጸመ ሊሆን ይችላል፣ አሁን ላይ እየተፈጸመ ያለ ሊሆን ይችላል፣ ወይም ለወደፊት የሚፈጸም ሊሆን ይችላል። ያንን የምንገልጽበት ማለት ነው tense። ከ tense ኦች የመጀመሪያው simple present tense ነው። Simple present tense ለአምስት አይነት ነገሮች ለመግለጽ እንጠቀማለን። የ simple present tense form ኡ subject ሲደመር verb one ሲደመር object ነው። ባለቤት እና የአሁን ጊዜን የሚገልጽ verb ግስ ሲደመር ድርጊት ተቀባይ object ማለት ነው። የመጀመሪያው ስለ truths ወይንም እውነታዎችን ለመግለጽ እንጠቀማለን። ለምሳሌ አዲስ አበባ is a big city ካልን አዲስ አበባ ትልቅ ከተማ ነው ማለት ነው። ስለዚህ ይህ የሚገልጽ ምንድን ነው? እውነት መሆኑን፣ አዲስ አበባ ትልቅ ከተማ መሆኑን ነው የሚገልጽልን። ሁለተኛው example ደግሞ she works in a bank፣ ባንክ ውስጥ ትሰራለች ነው። ስለዚህ እሷ ባንክ ውስጥ የምትሰራ ከሆነ እውነት ነው። ስለዚህ ይህንን የምገልጸው ሁለቱን ምሳሌዎች በ simple present tense ይሆናል ማለት ነው። ሁለተኛው repeated action ወይም ተደጋጋሚ የምናደርጋቸውን ነገሮች ወይም ሰዎች የሚያደርጓቸውን ነገሮች ለመግለጽ ነው የምንጠቀመው። ለምሳሌ I always wake up in the morning። I always wake up in the morning ካልን ሁሌም በጠዋት እነሳለሁ ማለት ነው። ይህ የሚያሳየው ምንድን ነው? ሁሌ በጠዋት እንደምነሳ ነው። ተደጋጋሚ ጊዜ በጠዋት እንደምነሳ ያሳያል። ስለዚህ simple present tense እንጠቀማለን ማለት ነው። ሶስተኛ instruction and direction፣ ትዕዛዝ ለማዘዝ እና አቅጣጫ ለመግለጽ በ simple present tense ነው የምንጠቀመው። ምሳሌ go straight and turn left። Go straight and turn left፣ ቀጥ ብለህ ሂድና ወደ ግራ ታጠፍ። ይሄ ምንድነው? ቀጥ ብለህ ሂድ የሚለው ትዕዛዙን ሲሆን ወደ ግራ ታጠፍ የሚለው ደግሞ አቅጣጫን ያሳያል ማለት ነው። ስለዚህ ይህንን በ simple present tense እንገልጸዋለን ማለት ነው። አራተኛው ደግሞ በ simple present tense የምንገልጸው future fixed arrangement ወይም ለወደፊት ጊዜ የቆረጥንለትን ነገር ለመግለጽ በ simple present tense እንጠቀማለን። ለወደፊት ጊዜ የተቆረጠለትን ነገር ለመግለጽ ማለት ነው። ምሳሌ your exam starts on Monday፣ ፈተናችሁ ሰኞ ይጀምራል ማለት ነው። ይህ የሚያሳየው ሰኞ ለወደፊት እንደሆን ነው። ነገር ግን ቀኑ ተገድቧል። Monday ሰኞ እንደሚጀምር ቀኑ ተገድቧል ማለት ነው። ስለዚህ ይህንን ለመግለጽ simple present tense እንጠቀማለን። አምስተኛ simple present tense የሚጠቅመን ምኞቶችን ለመግለጽ፣ ለምሳሌ I wish all the best for you፣ መልካምን ነገር ሁሉ እመኝልሃለሁ ማለት ነው። ስለዚህ ይሄ ምኞት ስለሆነ በ simple present tense ተጠቅመን ምኞታችንን እንገልጻለን ማለት ነው። ሁለተኛው የ tense አይነት ደግሞ present continuous tense እንለዋለን። Present continuous tense used to describe actions taking place at the moment of speaking። ይሄ የሚጠቅመን በምናወራበት ሰዓት እየተከሰቱ ወይንም እየሆኑ ያሉ ነገሮችን ለመግለጽ እንጠቀማለን። Present continuous tense የተመሰረተው form ኡ subject ሲደመር am፣ is ወይንም are ሲደመር verb ing ሲደመር object ነው። እንደዚህ አይነት form ሲኖረው ነው present continuous tense የምንለው ማለት ነው። ምሳሌ ለምሳሌ ቁጥር 1፣ I am talking about tense። I am talking about tenses። እኔ ስለ tense እያወራሁ ነው ማለት ነው። ስለ tense አሁን ላይ እያወራሁ ስለሆነ ያንን በ present continuous tense እንገልጸዋለን። ሁለተኛው ምሳሌ you are watching this video። You are watching this video። ይህንን ቪዲዮ እየተመለከታችሁ ነው ነው። ስለዚህ አሁን በዚህ ሰዓት እናንተ ይህንን ቪዲዮ እያያችሁ ስለሆነ ይህንን የምንገልጸው ደግሞ አሁን ላይ እያደረጋችሁት ያለው ወይም እየሆነ ያለውን ነገር የምንገልጸው በ present continuous tense ይሆናል ማለት ነው።
የዛሬው ክፍላችን ይህንን ይመስል ነበር። Like፣ subscribe፣ share ማድረግ አትርሱ። በሌላ ክፍል እስከምንገናኝ መልካም ጊዜ ይሁንላችሁ።